ሰላም ሰላም የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሆናችሁ ቅዱሳን፣ በክርስቶስ ኢየሱስ አምናችሁ የእግዚአብሔር ልጆች የሆናችሁ ሁላችሁ የአምላኬ የእግዚአብሔር ጸጋና ሰላም ለእናንተ ይሁን እላለሁ። እንግዲህ በዚህ አጋጣሚ ደግሞ እንኳን ለ2015 ዓመተ ምህረት ዋዜማ የመጨረሻው ቀን ላይ ደርሰናል፣ አደረሳችሁ እላለሁኝ። እንኳን ለ2015 ዓመተ ምህረት በሰላም አደረሰን አደረሳችሁ እላለሁ። እንግዲህ እኔ ፓስተር ቲቶ እባላለሁ። ብዙዎቻችሁ ታውቁኛላችሁ ብዬ አምናለሁ። በዩቱብም በቲቪም በተለያየ ፕሮግራም ላይ ያው የምትመለከቱት መንፈሳዊ ሊያመጣ ቃሉን አካል ሊያለብስ ተናግሯል። እግዚአብሔር ያልተናገረው ሰው የለም። እንደ ቤተ ክርስቲያን ተነግሯል፣ እንደ ሀገር ተነግሯል፣ እየተነገረም አለ። በዚህ ሰዓት እየጾማችሁ እየጸለያችሁ ያላችሁ ማለት በተለያየ ምድር ላይ ሆናችሁ የምትከታተሉ ሰዎች አጋጣሚ በሚመስል መንገድ ልከፍቱ ትችላላችሁ። ነገር ግን እግዚአብሔር ተናግሯል። አዎ፣ የመናገር ሱስ ስላለበት ሳይሆን እግዚአብሔር የሚናገረው ሊፈጽም ነው። ስለዚህ የሚፈጸም ተስፋ ቃል አለን ማለት ነው። የሚፈጸም ተስፋ ቃል ካለን ደግሞ እንዲፈጸምልን እግዚአብሔር አድርጉት or አታድርጉት ያለንን ነገር መለየት መቻል አለብን። ምስጉን ነው ብሎ ካለ የተመሰገነ ሰው ማን ነው? ምስጉን የሆነ ሰው ማን ነው? ከእግዚአብሔር ሐሳብ ጋር የሚሄድ ሰው ማን ነው? የእግዚአብሔርን ሐሳብ የተረዳ ሰው ማን ነው? መርህ ነው የሚናገረው። ኢየሱስ ይመጣል ይከናወንለታል ብሎ ይናገራል። ከላይ መርህ ነው እየሰጠ ያለው። እናንተ ድንቅ የአባቴ አገልጋዮች፣ የክርስቶስ ኢየሱስ አገልጋዮች፣ ነቢያቶች፣ ሐዋርያቶች፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ ዘማሪዎች፣ በእግዚአብሔር ቤት ውስጥ ለእግዚአብሔር እያጠናችሁ ትውልድን ወደ እግዚአብሔር መንግስት እያቀረባችሁ እግዚአብሔር በሰጣችሁ ልዩ ጥበብና ጸጋ ትውልድን እያገለገላችሁ ያላችሁ ወንድሞቼ ሆይ፣ በየትኛውም ሀገር ኑሩ፣ በሰለጠነውም ሀገር ኑሩ፣ በአፍሪካ ውስጥም ኑሩ፣ በየትኛውም እግዚአብሔር አምላክ የሰጠንን ነገር እንጂ ከኛ የሚፈልገው በእኛ ዙሪያ ያለውን መልካም ወይም ደግሞ luxury ወይም ደግሞ ድሃ ብለን የምንለውን አይደለም። ኑሮ ውጣ ውረዱ ያለው እዚህ ምድር ላይ ነው። እግዚአብሔር ዓለም ላይ ሁሉ መልካምና መልካም ነው። ነገር ግን የእግዚአብሔርን መንግስት እንድንወርስና የእግዚአብሔር ሐሳብ በሕይወታችን ላይ ተፈጽሞ ለሌሎች በረከት እንድንሆን እግዚአብሔር በእኛ የጀመረውን ነገር ፈጽም ብዬ ሰጥቶኛልና እንደ አይወስድብኝም ብዬ ግን እንደፈለኩ መሆን አልችልም። አለማሰራት ይችላል እግዚአብሔር። ጸጋው አለ፣ ግን active አይሆንም። ብዙ ዝግጅት አድርጋችኋል። አሁን ብዙ ቴሌቪዥኑ የምናየው፣ ሬዲዮ የሚነግረን፣ ሚዲያው የሚያወራን በጣም ደስ የሚል ተስፋ ነው። ባንኩ የሚያወራን፣ ንግድ ቤቶቹ የሚያወሩን፣ እንደ ሀገር የሚወራው፣ እንደ ተማሪ የሚወራው፣ እንደ ተመረቁ ተማሪ አዲስ ዓመት ሲባል እጅግ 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 ትልቅ ተስፋን ሰንቆ የመጣ ነው። እንግዲህ አዲስ ዓመት ውስጥ 12 ወራቶች አሉ፣ ወይም 365 ቀናቶች አሉ ጳጉሜን ጨምሮ። በእነዚህ ቀናቶች አሁን አቅደን እግዚአብሔር የተናገረንን ነገር ወደ ፍጻሜ ማምጣት የምንችለው እኛ ነን። እግዚአብሔር ተናግሯል ሊያደርግ፣ እግዚአብሔር ተናግሯል ሊፈጽም፣ እግዚአብሔር ተናግሯል ሊሰራ፣ እግዚአብሔር ተናግሯል ቃሉን ወደ ፍጻሜ እቅዶች አሉ። እቅዶቻችን ሁሉ እንደ እግዚአብሔር ቃል ካልሆኑ ምንም ትርጉም ስለሌለው እንደ እግዚአብሔር ቃል አቅደን እንደ እግዚአብሔር ቃል ነገራችን እንዲከናወን የእግዚአብሔርን ቃል መናገር እፈልጋለሁ። በእናንተም ላይ ደግሞ ማወጅ የሚገባኝን እግዚአብሔር ለእኛ የሰጠንን የዓመቱን መሪ ቃል እናገራለሁ እና እሱንም ደግሞ ከመዝሙር መጽሐፍ ምዕራፍ 1 ላይ ያለውን ቃል አነባለሁ። እግዚአብሔር አምላካችን የተባረከ ስሙ የተመሰገነ ይሁን። እንደዚህ ይላል። በአዲሱ መደበኛ ትርጉም ነው የማነበው። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው።
ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወር ስራን በመስራት ነው። ስለዚህ ዛሬ ደግሞ እንደ እግዚአብሔር በረከት ቤተ ክርስቲያን ጸጋ መጋቢ ባለሁበት እግዚአብሔር በሰጠን መሪ ቃል ላይ ጥቂት የእግዚአብሔርን ቃል በዚህ አዲስ ዘመን ጅማሮ ላይ ነጋችን ላይ በእግዚአብሔር የተወደድን እንደመሆናችን መጠን እግዚአብሔር በእኛ ብዙ ነገር ሊሰራ ያቀደውን ያሰበውን ይፈጽም ዘንድ ከራሳችን ፍላጎትና ከራሳችን አጀንዳ ይልቅ የእግዚአብሔር አጀንዳና ፕሮግራም በሕይወታችን ላይ እንዲሰራ ከፊት ለፊታችን ያለውን ዘመን እግዚአብሔር አምላክ አሳልፎ እንደሰጠን አምናለሁ። ከፊታችን እንደ ወገግታ ዘመኑ ጊዜው ተዘርግቶ እንዳለ ሁላችንም በየልባችን የምናስባቸው ብዙ ነገሮች አሉ። ምኞት አለን፣ ተስፋ አለን። እንደገና ደግሞ ይሄም ያም ይሆናል ብለን የምናቅዳ ራጅ ውሃ ዳር እንደተተከለች ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ነው። የሚሰራው ሁሉ ይከናወንለታል ይላል። የሚሰራው ሁሉ ይከናወንለታል ይላል እና በዚህ አጋጣሚ በተለያየ ስፍራ ሆናችሁ ይህ መልእክት በተለያየ መልኩ ወደ እናንተ እንደሚደርስ አምናለሁኝ። በፌስቡክ፣ በዩቱብ እንደዚሁ በተለያየ ቦታ ላይ ይደርሳችኋል። እንግዲህ ትልቁ ልንረዳው የሚገባው እግዚአብሔር ለእኛ የሰጠን ቃል የሚሰራው ሁሉ ይከናወንለታል ይላል እና የመከናወን ዓመታችን ነው ብለን ጀምረናል። እግዚአብሔር ሰጥቶናል እና ይሄንን ቃል መርህ አድርጎ። ስለዚህ መጽሐፍ ቅዱስ ሁለት ገጽታዎች አሉት የአባቴ ልጆች፣ ተስፋና መርህ ነው መጽሐፍ ቅዱስ ይዞ ያለው። ተስፋው ትንቢት ነው፣ ትንቢታዊ ነው፣ ነገ የሚሆን ነው። መርህ ነው፣ ያልሄደ፣ ያልቆመ፣ ያልተቀመጠ። እነዚህ መርሆችን ካልፈጸምን በስተቀረ ከታች ያለው መከናወን የሚለውን ሐሳብ አካል ለብሶ በሕይወታችን ላይ ምንም ትንቢታዊ ሐሳብ ቢሆንም፣ ምንም እግዚአብሔር አምላክ ይሄንን ነገር ሁሉ ይከናወንላችኋል ብሎ ቢናገረንም፣ እግዚአብሔር አምላክ እንደተናገረው የሚሆነው እንደተናገረኝ ስሆን፣ ሕጉን ስረዳ፣ ሐሳቡን ስረዳ፣ ምንም የጸጋ ዘመን ቢኖር እግዚአብሔር ስለሰጠው የጸጋ ስጦታ አይጸጸትም። አዎ አይጸጸትም። ነገር ግን ላይሰራ ይችላል። እግዚአብሔር ለሰጠው የጸጋ ስጦታ አይጸጸትም ይላል እንጂ ቃሉ እንደፈለግኩ ሆኜ ስለሰጠኝ አልተጸጸተም። ግን በእኔ ሕይወት ላይ ላይሰራ ይችላል። በእናንተ ሕይወት ላይ ላይሰራ ይችላል። አለመጸጸትና መስራት አለመስራት የተለያዩ ነገሮች ናቸው። ሰጥቷል፣ ይጠይቀኛል። በምጠየቅበት ጊዜ መልስ ሊኖረኝ ይገባል። ነገር ግን አይጸጸትም። እግዚአብሔር እንደ ቃሉ ሁሉን ነገር እንደ ቃሉ ማድረግ ስንችል ወይም ደግሞ መርሁን ስንከተል ብቻ፣ መርሁን ሳንከተል ሳንታዘዝ የፈለገ ትንቢትና ሺህ ቃል ቢኖረን ወይም አዋጅ ቢኖረን በመታዘዝ ውስጥ ያለውን እውነት ነው እግዚአብሔር ወደ ሕይወታችን ወደ መከናወን የሚያመጣው። ስለዚህ እዚህ መጽሐፍ ላይ ምንድን ነው የሚለው? ሁለቱ መንገዶች ነው የሚለው። ሁለቱ መንገዶች የኃጢአተኛና የጻድቅ ሰውን መንገድ ነው የሚናገረው። በዛኛው መደበኛ ትርጉም ላይ ምን ይላል? ምስጉን ነው ይልና በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስበዋል፣ ያሰላስለዋል። እርሱም በውኃ ዳር እንደተተከለች ቄጤማ ቅጠሏም እንደማይረግፍ ፍሬዋንም በየጊዜዋ እንደምትሰጥ ይሆናል ብሎ ይናገራል አይደለም? ስለዚህ የሚሰራውም ሁሉ ምን ያደርጋል? ይህ እንዲጨርስና በእኛ እንዲደሰት በሱ ዘንድ ስንሄድ አክሊልን መቀበል ሽልማትን መቀበል እንድንችል ከህይወት እንዳንጎድል እግዚአብሔር በጨመረልን እድሜ መርሁን ልንከተልና ልንታዘዝ ይገባል። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ ላለው ደግሜ ወደ እግዚአብሔር ቃል ሐሳብ ስንሄድ ደግሞ ምንድነው ያልኳችሁ? በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው ይላል። ምንድነው እዛኛው ላይ የሚለው? ምስጉን ነው ብሎ ይጀምራል። የበፊቱ ትርጉም ላይ ምስጉን ነው ይልና በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ ይላል።
ምስጉን ነው ብሎ ለእነዚህ ሶስት ነገሮች ምስጉን መሆኑን ይናገራል። ለእነዚህ ሶስት ነገሮች ምስጉን ነው በክፉዎች ምክር ያልሄደ፣ ያልሄደ፣ ያልቆመ፣ ያልተቀመጠ የሚል በጣም አንኳር አንኳር የሆኑ ቃሎች አሉ። ያልሄደ፣ ያልቆመ፣ ያልተቀመጠ፣ ይሄ መርህ ነው። መርሁ ደግሞ የምንከተለውና የምንሄድበትን መንገድ የሚያሳየን ነው። ተስፋችንን ለመውረስ ወይም ተስፋ ቃላችንን ለመውረስ ወይም እግዚአብሔር አምላክ በትንቢት መልክ በቃሉ የተናገረንን ትንቢታዊ ሐሳብ በእኛ ሕይወት ላይ ሊፈጽም የሚፈልገው መርሁን ስንከተል ነው፣ ወይም የሚችለው መርሁን ስንከተል ነው። ክርስትናና መርህ አንድ አይነት ናቸው። ስለዚህ መርህ ከሌለ ተስፋ ቃል አይፈጸምም። ያለ መርህ ወይም ያለ መታዘዝ ተስፋ ቃላችን ፍጹም አይሆንም። ብዙ ጊዜ እንደምታዩት በተለይ በዚህ አዲስ ዓመት ጅማሮ ብዙዎቻችን ጾም ጸሎት እንገባለን። እግዚአብሔር ይሄን ተናገረኝ፣ ይሄን ተናገረኝ እንላለን እና ልክ ነው። እግዚአብሔር እንደ ግለሰብ ይናገራል፣ እንደ ቤተሰብ ይናገራል፣ እንደ ማህበረሰብ ይናገራል፣ እንደ ሀገር ይናገራል። በዓለም ላይ ሊሆን ያለውን ይናገራል። ምክንያቱም ዓለማትን የፈጠረ እሱ ስለሆነ ማለት ነው። ስለዚህ ግን የተናገረው ሁሉ ይፈጸማል ብለን የምናምነው። ስለዚህ ወዳጆቼ ምስጉን ነው ብሎ ያልቆመ ማነው ያልሄደ፣ ያልቆመና ያልተቀመጠ ብሎ ሶስት ነገሮችን ይናገራል። ምስጉን የሆነ ሰው፣ የተባረከ ሰው፣ የእግዚአብሔርን ማንነት የተረዳ ሰው፣ እግዚአብሔር ከሱ ጋር አብሮት እንዳለ የገባው ሰው፣ በእግዚአብሔር መንገድ የሚሄድ ሰው የተረዳውን ወይም ደግሞ ሊሆንለት የተገባውን እውነት ሲናገር ምስጉን ነው ይልና በክፉዎች ምክር ያልሄደ ይላል። የክፉዎች ምክር ምን አይነት ነው ብለን ካለን completely ከእግዚአብሔር ሐሳብ የሚያወጣ ነው። በእግዚአብሔር መንገድ እየሄዳችሁ፣ በእግዚአብሔር አጀንዳ ውስጥ እየሄዳችሁ፣ እግዚአብሔር በተናገራችሁ እውነት ላይ እየሄዳችሁ፣ እግዚአብሔርንና ፈቃዱን ለማድረግ እየተጋችሁ እያለ ምናልባት በምድር ላይ ላትታዩ ትችላላችሁ። ነገር ሊጎድል ይችላል። በጎደለው አቅጣጫ ላይ መጥቶ የእናንተን ሕይወት ከመስመር የሚያስት ምንድን ነው? እስከ ዛሬ ድረስ ጌታ ምን አደረገልህ? ይህን ያህል ዓመት ጠበቅከው። እኔ እንኳን በዚህ መንገድ ሄጄ ተቀየርኩኝ። እኔ እንኳን በዚህ መንገድ ሄጄ እንደዚህ ሆንኩኝ። አንተ ግን ዛሬም፣ አንቺ ግን ዛሬም ጌታን ጌታን ትያለሽ በማለት የክፉን አጀንዳ፣ የክፉን ሐሳብ በእናንተ አእምሮ ላይ የሚረጭ የክፉ ምክር ይባላል። ወንድምን ከወንድም የሚያጋጭ፣ ቤተ ክርስቲያንን ከቤተ ክርስቲያን የሚያጋጭ፣ የወንድሞችን ህብረት የማይፈልግ፣ የእግዚአብሔርን ፕሮግራም ከሰው ህይወት ላይ ለማበላሸት የሚተጋ የሰይጣን የጨለማው ዓለም አሰራር ነው። ስለዚህ ቅዱሳን የክፉዎች ምክር ይነዳል፣ ወደ አላስፈላጊ ህይወት ይነዳል፣ ወዳልተፈለገ ህይወት ይነዳል፣ እግዚአብሔር ወደሌለበት መንገድ ይነዳል። 2015ን ምን አሰባችሁ? ትንቢቱን ብቻ ነው? ተስፋ ቃሉን ብቻ ነው ወይስ መርሁን ይዛችኋል? ከክፉ ምክር ምን ያህል ለመጠንቀቅ ራሳችሁን ታዘጋጃላችሁ? ምክንያቱም አብረን የእግዚአብሔር መንግስት ወራሾች ነን። የእግዚአብሔር መንግስት ወራሽ የሆነ ሰው ደግሞ ሰማይን የሚያስብ ሰው፣ የእግዚአብሔርን ፕሮግራም እላዩ ላይ download የተደረገ ሰው፣ እግዚአብሔርን የሚያገለግል ሰው፣ በእግዚአብሔር እውነት የሚነዳና የሚመራ ሰው ቆም ብሎ ሊያስበው የሚገባው ነው። ቤተ ክርስቲያንም ቆም ብላ ልታስብ ይገባል። የእግዚአብሔር ቤት ውስጥ ሳምባላጥና ጦቢያ ጌሳም ሊኖሩ አይገባም። ታስታውሳላችሁ፣ የእግዚአብሔር ቅጥር ፈርሶ ወይም የኢየሩሳሌም ቅጥር ፈርሶ ቤተ መቅደሱ ፈርሶ ሳለ ነህምያ ከወንድሞቹ መካከል አንዱ መጥቶ ጠጅ አሳላፊ በነበረበት በሱ በነበረበት በዛ ከተማ መጥቶ ሲናገር እጅግ አዘነ፣ አለቀሰ። አያሌ ቀን አለቀሰ፣ ጾመ፣ ጸለየና ንጉሱ ፊት ቀረበ። ምን ሆነሃል አለው። ይሄ ሐዘን የልብ ሐዘን ነው፣ ፊትህ በጣም ከመቼውም በላይ ጠቁሯል ብሎ አለው። ይሄ መጥቆር ግን የልብ እንጂ ተራ ሐዘን አይደለም ብሎ ንጉሥ በጠየቀው ጊዜ አዎ አዝኛለሁ ብሎ ስለ አባቶቹ ቤተ መቅደስ ቅጥር መፍረስ፣ ስለ ከተማው መቃጠል፣ ስለ በሮቿ መቃጠል ያለውን እውነት ነገረው። ከዛ በኋላ እንዲሸኘው በነገረው መሰረት እግዚአብሔር ከሱ ጋር እንዲሆን ተከናወን በነገር ሁሉ ብሎ ሸኘው። ከሸኘው በኋላ ነህምያ ራእይን ይዞ መጥቶ በኢየሩሳሌም ዞሮ የፈረሰውን ቅጥር አይቶ የተቃጠለውን የኢየሩሳሌምን ቤተ መቅደስ ሁሉ አይቶ ከዛ በኋላ ከእስራኤል ሽማግሌዎች ሁሉ ሰብስቦ አማክሮ አወያይቶ Unity ን ፈጥሮ ቤተ መቅደሱን ለመስራት ሲነሱ፣ ቅጥሩን መስራት ሲጀምሩ ሳምባላጥ፣ ጌሳምና ጦቢያ ማሾፍ ጀመሩ፣ መቀለድ ጀመሩ። ከዛ በኋላ ክፉ ምክርን መምከር ጀመሩ። ቤተ መቅደሱ እንዳይሰራ፣ ቅጥሩ እንዳይሰራ ክፉ ምክርን መምከር ጀመሩ። የጨለማን አስተሳሰብ ይዘው ወደ እነሱ ሊመጡ ሲሉ እነሱ ግን ድንበር ነበራቸው፣ አላስገቡም። የእግዚአብሔርን ቅጥር ይሰሩ ነበር። የእግዚአብሔርን ቤተ መቅደስ ይሰሩ ነበር። አያችሁ፣ ይሰሩ ነበር። ሊሰሟቸው አይፈልጉም ነበር። ከዛ በኋላ ግን ቤተ መቅደሱን ሰርቶ ከጨረሰ በኋላ ነህምያ የሚያስፈልገውን ሁሉንም እንደየቦታቸው አስቀምጦ ወደ መጣበት ምድር ተመለሰ። ከተወሰነ ጊዜ በኋላ ሲመጣ ነህምያ መጽሐፍ ምዕራፍ 13 ላይ ስትመለከቱት ሳምባላጥ የእንጀራ ቤቱን ይዞት ነበር ይላል። ዛሬ የእንጀራ ቤቱን ያስያዘችው ቤተ ክርስቲያን በማን ነው? በእርግጥ በክርስቶስ ነው ወይስ የሰዎች ሐሳብ፣ የዘረኝነት ሐሳብ፣ የአመፅ ሐሳብ፣ የስጋ ፈቃድና ምኞት ክርስቶስን ገፍቶ፣ የክርስቶስን ሐሳብ ገፍቶ፣ የእግዚአብሔርን ሐሳብ ገፍቶ ጥሎ፣ ወንጌልን ገፍቶ አውጥቶ፣ ቅኖችን በቅንነት የሚሄዱትን አላስፈላጊ አመታት መጥቶ ከእግዚአብሔር መንግስት የምናስወጣ ሰዎች ነን ወይስ ክርስቶስ ራሱ በቤቱ ደምቆ እየሰራ ያለበት ዘመን ነው ወይስ ዘረኝነት የግድ በቡድንተኝነት እግዚአብሔር አይሰራም? ስለዚህ እንዴት ነው ያለ ነው? አያችሁ፣ የክፉዎች ምክር፣ አድመኝነት፣ ጠማምነት፣ ክፋት። እባካችሁ የቤተ ክርስቲያን መሪዎች የሆናችሁ፣ ፓስተሮች የሆናችሁ፣ የቤተ ክርስቲያን ሽማግሌዎች የሆናችሁ፣ ወንጌላውያን የሆናችሁ፣ የተሻለ ጸጋ እንዲገለጥ፣ የእግዚአብሔር መንግስት ሐሳብ እንዲገለጥ፣ በእናንተ ዘመን እግዚአብሔር እንደሰራው የግድ እናንተ ስፍራውን አንቃችሁ ይዛችሁት ብቻ እግዚአብሔር ይሰራል አትበሉ። ለሚመጣው ተረኛ አስረክቡ። ወጣቶችን ቀስቅሱ። ጸጋው የሚሰራባቸውን እግዚአብሔር የመረጣቸውን ሰዎች በመንፈሳዊ እይታ ለመለየት ሞክሩ። በምን አይነት መልኩ ነው? አያችሁ፣ ነህምያ ሁሉን አስተካክሎ የክህነት አገልግሎትን ለአገልጋዮች ማዕድ የሚሆነውንም ክፍል እያንዳንዱን መስዋዕት የሚቀርብበትን ጠቅላላ እንደነበረ አደረገና አስተካክሎ ሲሄድ ግን ትላንት ሲተቹ የነበሩ፣ ትላንት ክፉ ሲመክሩ የነበሩትን እነ ሳምባላጥን ውስጠኛው ክፍል አስገቡት ይላል። ዛሬ ውስጠኛው ክፍል የገባው ማን ነው? ቤተ መቅደስ ምኩራብ ላይ ወይም ቤተ መቅደሳችን ምስባኮቻችን ላይ የሚሰበኩት እነማን ናቸው? ምስባኮቻችን ላይ የሚነገሩት እነማን ናቸው? ኢየሱስ ነው? ወንጌል ነው? ፍቅር ነው? ቅድስና ነው? እምነት ነው? ወደ እግዚአብሔር ሐሳብ የሚያስጠጋ፣ ወደ እግዚአብሔር ምሕረት የሚያስጠጋ የእግዚአብሔር ፕሮግራም ነው ወይስ ምንድን ነው እሱ? ሕሊናችሁ ያውቃል፣ ልቦናችሁ ያውቃል። ጌታ ሊመጣ በደጅ ነው። ጌታ ሊመጣ በደጅ ነው። እግዚአብሔር ሁላችንንም ይወደናል። ከውዳቂ አንስቶን፣ ከመሬት አንስቶን፣ ከአመድ ላይ አንስቶን ዛሬ ልብስ ቀይረን፣ ዛሬ ጫማ ቀይረን፣ ዛሬ መኪና ቀይረን፣ ዛሬ ብዙ ነገር ሆኖልን ዛሬ የእግዚአብሔርን ነገር ቸል ብለን ያለን፣ የራሳችንን ፈቃድ እየጮህን፣ የራሳችንን አጀንዳ እያገለገለን ያለን ሰዎች እንመለስ። 2015 ክርስቶስ ኢየሱስን በመግለጥ መከናወን ይሆንልናል። ዞር ብለን ስብከቶቻችንን እንቃኝ፣ ፕሮግራሞቻችንን እንቃኝ። ሰውን ለማስደሰት ወይስ እግዚአብሔርን ለማስደሰት ወይስ ለራሳችን ጥቅም የሚሆነውን ነገር ነው እያሰብን ያለ ነው? ግርዶሽ ይነሳ ወገኖቼ። ስለዚህ የክፉ ምክር አለ። የክፉ ምክር፣ በክፉዎች ምክር ያልሄደ ሰው ምስጉን ነው። ሁለተኛው ደግሞ በኃጢአተኞች መንገድ ያልቆመ ነው። ኃጢአት ያቆማል፣ ከሩጫ ያቆማል። ነቢይ ልትሆን ትችላለህ፣ ፓስተር ልትሆን ትችላለህ፣ ሐዋርያ ልትሆን ትችላለህ፣ ዘማሪ ልትሆን ትችላለህ። ታወቀ የተቀባ ተብሎ በቃ ምድር በደንብ እልል ያለችላችሁ ሰዎች ልንሆን እንችላለን። እግዚአብሔር አይደንቀውም እሱ። እግዚአብሔር አይገርመውም እሱ። አይደነቅም በዚህ። እግዚአብሔር የሚደነቀው በልጁ በክርስቶስ ኢየሱስና በሱ የሚያምን ሰውን ነው የሚደነቅበት። በሁለት ነገር ይገረማል፣ ይደሰታል እግዚአብሔር፣ በልጁ በክርስቶስ የሚያምንና እንዲሁም በልጁ በክርስቶስ፣ በአማኝና በክርስቶስ። ደስታው እነዚህ ሁለት ነገሮች ላይ ነው ያሉት። የፈለገ ብፍጨረጨር እግዚአብሔር በእኔ አይደሰትም። የሚደሰተው በክርስቶስ ነው። እኔ የምታወቀው በክርስቶስ ውስጥ ነው።
ወንድምን ገለ፣ ወንድምን ገፍተ፣ ተንኮል ሰርተ፣ ሴራ ሰርተ፣ አመፅ ሰርተ፣ ጥሩ ልብስ ለብሰ፣ በጥሩ ልብስ ተሸፍነና በጥሩ መኪና ስለሄድክ እግዚአብሔር አያጨበጭብልህም፣ አያጨበጭብልሽም። ያ የተወጋው፣ ያ የደም ላብ ያላበው፣ ያ የሚሰሩትን አያውቁምና ይቅር በላቸው ያለው፣ ያ የተሰቃየው፣ ያ የተገረፈው፣ ያ የደማው፣ የቆሰለው፣ የእሾህ አክሊል በላዩ ላይ የደፋው፣ ያ በሞት ጥላ ውስጥ የሄደው፣ የሞተው፣ የተሰቀለው፣ በሶስተኛው ቀን የተነሳው ያ ኢየሱስ በአንተ አንደበት ሊሰበክ፣ በአንቺ አንደበት ሊነገር ይገባል። ክብሩን ጥሎ ካከበረን፣ ወድቆልን ካስነሳን፣ ሞቶልን በሕይወት ኑሩ ካለን፣ ቆስሎልን ተፈውሳችኋል ካለን፣ ደምቶልን እኛ ፍጹማን ከሆንን፣ የአባቴ ልጆች በቤቱ ያለን፣ ህዝቡ ግራ ገብቶት እየተጨነቀ ባለበት በኃጢአት የቆማችሁ፣ በኃጢአት መንገድ የቆማችሁ ምስጉን ነው። በምን? በኃጢአተኞች መንገድ ያልቆመ። የኃጢአተኞች መንገድ ታቆማለች። ከጽድቅ መንገድ ታቆማለች። ከቅድስናው መንገድ ታቆማለች። ከእግዚአብሔር መንገድ ታቆማለች። የአባቴ ልጆች፣ ስለዚህ ላንቆም 2015 ወደ መከናወን እንድንሻገር፣ የክፉዎች ምክር ላይመራን፣ የአመፀኞች ምክር ላይመራን፣ የወንድሞች ጠማማ ሐሳብና የሰው ፈቃድ ላይመራን፣ የክርስቶስ ሐሳብ ሊመራን፣ ወደ መከናወን ሊያሻግረን እግዚአብሔር እነሆ ቃሉን ልኮልናል። የሚሰማ ጆሮ ያለው ይስማ። የአባቴ ልጆች፣ በኃጢአት መንገድ የቆምን በንስሐ መመለስ ነው። የኃጢአት መንገድ ያቆማል፣ ከጽድቅ ፍሬ ያጎላል፣ ከምትሄደው ዘላለማዊ ሩጫ ያስቆመሃል፣ ያስቆምሻል። ስለዚህ ከኃጢአት መንገድ እንድንመለስ ወይም ደግሞ በኃጢአተኞች መንገድ እንዳንቆም እግዚአብሔር በማስተዋል ይምራን። ሌላው ሶስተኛው በዋዘኞች ወንበር ያልተቀመጠ ይላል። አየ፣ የዋዘኞች ወይም የፌዘኞች የቀልደኞች ወንበር አለ። የቀልደኞች ወንበር አለ። የፌዘኞች ወንበር አለ። ስራ የሌላቸው ቁጭ ብለው የሚቀልዱ፣ የሚያሾፉ፣ በቀልዳቸው ውስጥ አንተን የሚያስገቡ። ዛሬ በልሳን ብዙ ይቀለዳል እኮ። በመንፈሳዊ ነገር እኮ ብዙ ይቀለዳል እኮ። በእግዚአብሔር ሰዎች ብዙ ይቀለዳል እኮ። እንትና ያወጣው ቀልድ፣ እንትና የሚቀልዳቸው ቀልዶች እየተባለ እኮ ፌስቡክ እና ዩቱብ ላይ እኮ እንጀራ መብያ ሆነዋል። ፓስተር እንትና የቀለደው፣ እንትና ሐዋርያው እንትና የቀለደው፣ የእንትና አስቂኝ ቀልዶች ተብሎ መንፈሳዊ ቋንቋችን እንኳን ተበላሽቶ በዋዘኞች ወንበር ላይ ሰውን ኪል ለማድረግ፣ ለማሳቅ እንጂ ሰዎች የተቀበሉትን ቁም ነገር ለማሳየት ሳይሆን፣ ሰዎች በክርስቶስ ኢየሱስ የተካፈሉትን ያንን የሙላት ሕይወት ከማሳወቅ፣ revise ከማድረግ፣ ከማስተዋወቅ ይልቅ ሰዎች የቀለዱትን፣ በእግዚአብሔር ቤት ውስጥ የቀለዱትን ወይም በወቅቱ ያስተማሩትን ቀልዶች ሰብስበህ እንጀራ ትበላበታል። ወዳጄ፣ እግዚአብሔር በቀልድ እንጀራ ሊያበላህ አልጠራህም። ጥበብ ነው ልትለኝ ትችላለህ። ደስ ላይልህ ይችላል። መብትህ ነው። ነገር ግን በልሳንና የእግዚአብሔር ሰዎች ቀልደውበታል፣ አስቂኝ የነ ፓስተር እከሌ፣ አስቂኝ የነ እንትና እከሌ እያልክ ዩቱብ ላይ ገንዘብ ለመሰብሰብ የምትጠቀምበትን አንድ ቀን ጌታ ይጠይቅሃል። እግዚአብሔር በቀልደኞች በዋዘኞች ወንበር ላይ አትቀመጡ ስለሚል፣ በወቅቱ መንፈስ ቅዱስ በሚያመጣው ነገር ሰዎች ተጽናንተው ስቀው ሊሆን ይችላል። ያ ቀልድ ግን እንደገና ገንዘብ መብያ ሆኖ revise ተደርጎ ሊሰራበት ይገባል ብዬ እኔ አላምንም። ወንጌል እሱ ስላልሆነ፣ ጽድቅ እሱ ስላልሆነ፣ በዋዘኞች ወንበር ያልተቀመጠ። ስለዚህ ትውልዱ ሁሉ ቀልድ ለመስማት ቤተ ክርስቲያን ይመጣል ማለት ነው። ቀላጅ የተባሉ ሰዎችን ፍለጋ ወደ ቤተ ክርስቲያን ይመጣል ማለት ነው። ስለዚህ ፌዘኛና ቀልደኛ ወይም ዋዘኛ ትውልድን እናፈራለን። ለወንጌል የጨከነ ትውልድን አስጥለን ቀልድ ፈላጊ ትውልድ፣ እንጀራ ብቻ ፈላጊ ትውልድ፣ ያልተለወጠ ወተት ብቻ ፈላጊ ትውልድን እየፈለግን ዘመናችን ያልቃል ማለት ነው። ግድ የለም አትሸወድ። ዛሬ ጥሩ እንጀራ በልተህ ነገ በእግዚአብሔር ፊት ሊያቆምህ የማይችል፣ አቅም አልባ ሊያረግህ የሚችለውን ህይወት አትኑር ወዳጄ። እሱን ህይወት አትኑር።
እሱን ህይወት አትኑር። ሰርተህ ተለወጥ። የዋዘኞች ወንበር ላይ ያልተቀመጠ ሰው ምስጉን ነው ይላል። ስለዚህ ይሄኛው ሶስተኛው ይሄ ነው። በዋዘኞች ወንበር ያልተቀመጠ ቀለል አድርጌ ነው የተናገርኩት። ምን አይነት መከናወን ከፊትህ አለ? ክብር ከፊትህ አለ። እግዚአብሔር በእጆች ስራ ባሰብከው በራእይህ ላይ ሁሉ ወደ መከናወን ሊያመጣ፣ የመከናወንን መንፈስ ባንተ ላይ ሊያደርግ። ጤንነት መከናወን ነው። ሰላም መከናወን ነው። እረፍት መከናወን ነው። ሰርቶ መባረክ መከናወን ነው። ጤናማ አገልግሎት መባረክ ነው ወይም መከናወን ነው። ስለዚህ ወደዚህ መረዳት እንድንመጣ እግዚአብሔር ይፈልጋል። እነዚህን ሶስት ነገሮች መርህ ተናገረና ከዛ በኋላ ሕጉን በቀንና በሌሊት ያስበዋል ይላል። እርሱም ሕጉን በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው ይልና የሚሰራውም ሁሉ ይከናወንለታል ብሎ ወንዝ ዳር በተተከለች ቄጤማ ምሳሌ ይናገራል። በእርግጥ አምናለሁ 2015 ለእግዚአብሔር በረከት ቤተክርስቲያን ወይም The Blessing of God Church የመከናወን ዓመት ይሆናል። ወንጌል ይሰበካል። ኃያላኖች ይነሳሉ። የሚቀቡ ይቀባሉ፣ ይማራሉ። ወጣቶችን ለክርስቶስ፣ ታላላቆችን ለክርስቶስ፣ እናቶችን ለክርስቶስ፣ ተማሪዎችን ለክርስቶስ፣ ወንጌል ሰባኪዎችን፣ ነጋዴዎችን ለክርስቶስ የምናደርግበት፣ እግዚአብሔር የእሱን ፈቃድና አጀንዳ በሰው ልብ ውስጥ እንድናስቀምጥ በሰጠን ራዕይ መሰረት በዛ መንገድ እንሄዳለን ብለን ተነስተናል። በእርግጥ እግዚአብሔር ያከናውንልናል። እናንተስ እግዚአብሔር መከናወንን እንደሚያደርግላችሁ አምናለሁ። የመከናወን መንፈስ ወገኖቼ የእግዚአብሔርን መርህ በሚከተሉት፣ ክርስቶስ የሞተለትን ሕይወት በሚኖሩት፣ የክርስቶስን ሕይወት ዛሬም ለትውልድና ለሕዝብ ምጥ ያላቸው ሰዎች ወደ መከናወን ያመጣል። በዛ ውስጥ ግን ብዙ ስኬቶች፣ ብዙ ባለጠግነቶች፣ ብዙ ባርኮቶች ወደ እናንተ እንደሚመጡ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። 2015 ለኢትዮጵያ ለአብያተ ክርስቲያናት ህብረት ወይም ደግሞ በኢትዮጵያ ያሉ ቅዱሳን የክርስቶስ ኢየሱስ ቤተሰቦች ለሆኑ ሁሉ እግዚአብሔር በጤንነት፣ በትዳር፣ በልጅ፣ በቤተ ክርስቲያን፣ በአገልግሎት፣ በስራ መስክ፣ በየትኛውም በተሰማሩበትና ትክክለኛ በሆነ መንገድ ሁሉ እግዚአብሔር መከናወንን ያደርጋል። በቤተ ክርስቲያን ውስጥ መከናወን ይሆናል። የፍቅር መከናወን ይሆናል። የጸጋ መከፋፈል መከናወን ይሆናል። የህብረት መከናወን ይሆናል። የአንድነት መከናወን ይሆናል። የወንጌል አገልግሎት መከናወን ይሆናል። የብዙ ትውልድ መዳን መከናወን ይሆናል። የፈውስ መከናወን ይሆናል። የባለጠግነቱ መከናወን ይሆናል። ይሄ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም በእናንተ ላይ ሆኗል። ይህንን መልእክት የምትሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም ይሄ የመከናወን ቅባት በእናንተና በዘራችሁ በቤተሰቦቻችሁ ላይ ተፈጸመ። በጌታ በኢየሱስ ክርስቶስ ስም የመከናወን ቅባት ተፈጸመባችሁ። የምትሰሩት ሁሉ፣ የምትነኩት ሁሉ፣ የምትናገሩት ሁሉ በጌታ በኢየሱስ ስም ወደ መከናወን ተቀየረ። ቃሉ ነውና እንደ ቃሉ ከሄድን ለእያንዳንዳችን ከመስከረም ጀምሮ እንዲሁ ሙሉ ዓመቱን በመከናወን፣ በስኬት፣ በመክበድ፣ በከፍታ የምትሄዱበት ዓመት ሆነላችሁ። እኔ ይችን አጭር መልእክት ለማስተላለፍ ነው ዛሬ የገባሁት። ስለዚህ ይህንን መልእክት በ YouTube ላይ share በማድረግ፣ subscribe በማድረግ፣ like በማድረግ አገልግሎቱንም እንድትደግፉ ፈልጋለሁ። በፌስቡክ ላይ፣ በተለያየ WhatsApp ላይ ስታገኙ ይህንን አድርጉ። በልዩ ልዩ የመረዳት የመገለጥ ትምህርት እንገናኛለን። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም 2015 የመከናወን ዓመት ሆነልን። አሜን። እግዚአብሔር ይባርካችሁ። ሻሎም።